ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶች፣ ካህናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ምዕመናን፣ ምዕመናት፣ እንዲሁም የዕለቱ ተመራቂዎች ሕፃናት በሙሉ እንደምን አደራችሁ? እንደምን አደራችሁ? ቸርነቱ የማያልቅበት ልዑለ ባሕርይ አምላክ ከዚህ ዕለት ከዚህ ሰዓት ስላደረሰን ይህንን ለማየት ስላበቃን ስሙ የተባረከ የተመሰገነ ይሁን። መልካም ነው። ዲያቆን እስክንድር ቅድም ሲነሳ እንደገለጸው መልካም ነው። ጅምሩ መልካም ነው። በቤተ ክርስቲያናችን የተደረገው መልካም ነገር ነው። ሰበካ ጉባኤውና እንዲሁም የወላጆች ኮሚቴ በዲያቆን እስክንድር የሚመራው የወላጆች ኮሚቴ ይህንን ነገር በመመካከር በዚህ በቤተ ክርስቲያናችን በሰንበት ትምህርት ቤት ተመዝግበው እያገለገሉ ያሉ የሚዘምሩ ልጆቻችን በዚህ ዓመት 12ኛ ይጨርሳሉና ምን እናድርግላቸው ብለው በአንድ ላይ ተመካክረው ይህንን ስላደረጉ በእግዚአብሔር ስም ከፍ ያለ ምስጋና እናቅርብላቸው። እንዲሁም ደግሞ ወላጆች በዛሬው ዕለት ይህንን ለማየት ስላበቃችሁ ሁላችሁ ወላጆች እንኳን ደስ ያላችሁ። እንዲሁም ደግሞ ተመራቂዎች፣ የዚህ ዓመት ተመራቂዎች ልጆቻችን ከፊት ለፊታችን የምናያችሁ የአሁን አበባ የወደፊት ፍሬዎች ልጆቻችን እንኳን ደስ ያላችሁ፣ እንኳን ለዚህ ያበቃችሁ። መልካም ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ይህንን ማየት ለእኛ ታላቅ ነገር ነው። ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር እንዳለው ነቢየ እግዚአብሔር ዳዊት ወደ ቤተ እግዚአብሔር ስሄድ እንሂድ ሲሉኝ ደስ አለኝ እንዳለው ዛሬ በቤተ ክርስቲያናችን ያለን ሁላችን ደስ ብሎን ብሩህ ገጽ በጣም ተደስተን ያለ ነው። እግዚአብሔር ስሙ የተመሰገነ ይሁን። እና እንግዲህ ልጆች በዛሬው ዕለት እነዚህ 12ኛ ክፍል የጨረሱ ልጆች ያው ብዙ ፈተና አልፈው እዚህ ደርሰዋል። እግዚአብሔር አምላክ የተመሰገነ ይሁን። አሁንም ለወደፊቱ እናንተን ከፈተና ጠብቆ ከፍ ካለ ማዕረግ ደግሞ በዲግሪ ተመርቃችሁ ደግሞ ለማየት ያብቃል። አዎ፣ እግዚአብሔር ይጠብቃችሁ። ጠቢቡ ሰሎሞን በምዕራፍ 22 ከቁጥር 6 ላይ እንዲህ ይላል፣ ልጅህን በሚፈልገው መንገድ አዎ ምራው፣ አዎ በሸመገለ ጊዜ ከሱ ፈቀቅ አይልም ይላል። ልጅህን በሚፈልገው መንገድ ምራው፣ በሸመገለ ጊዜ ከሱ ፈቀቅ አይልም። ይሄ እንግዲህ ታላቁ ሰሎሞን የተናገረው ነው እና ልጅን ወደ መልካም መንገድ መምራት የሚጠበቅብን ወላጆች ነን። ስለዚህ መልካም መንገድ በዚህ ዓለም ስንኖር ሁለት አይነት መንገድ ነው ያለው። መጥፎ መንገድ አለ፣ መልካም መንገድ አለ። ስለዚህ ወደ መልካም፣ ወደ ሰፊው መንገድ፣ ወደ ሰፊው ወደ ሜዳው የሚያደርሰው መንገዱ ጠባብ ነው፣ እጅግ በጣም ሰንከልካላ ነው። ነገር ግን ወደ ጥፋት የሚወስደው መንገድ ደግሞ ሰፊ ነው፣ ፈቃደ ሥጋ ስለሆነ እና ይሄ ወደ ሕይወት የሚወስደው መንገድ ደግሞ እንዳልኳችሁ ጠባብ ነው። የክርስትና ሕይወት መንገዱ ሰንከልካላ ነው። አዎ፣ ብዙ ፈተና ያለበት ነው። እግዚአብሔር ካልባረከ በስተቀር ልጆች ከ9ኛም ከ10ኛም ከ11ኛም ላይ ከዚያ ሲደርሱ ብዙ ልጆች የሚያነክሱ አሉ፣ ካሰቡት የማይደርሱ ልጆች አሉ እና በፈተና የሚሰነካከሉ፣ በተለያየ ነገር የሚጠመዱ፣ ወደ መጥፎ ጎዳና የሚሄዱ አሉ እና እግዚአብሔር አምላክ ልጆቻችንን ከዚያ ከመጥፎ ጎዳና እንዲጠብቅልን ሁልጊዜ ልጆቻችንን ወደ መልካም መንገድ መምራት አለብን። መልካም ወደ ቤተ ክርስቲያን መምራት አለብን። እግዚአብሔርን እንዲያውቁ ማድረግ አለብን። አለበለዚያ ይህ ያለንበት ዓለም እጅግ በጣም ፈተና የበዛበት፣ እንኳን ለልጆች ለእኛ ለአዋቂዎችም ፈተና የበዛበት ዓለም ስለሆነ ፈተናውን ልንወጣ የምንችለው፣ አዎ፣ ልጆቻችን ስናስተምራቸው ወደ ቤተ ክርስቲያን ሲመጡ በቤተ ክርስቲያን፣ አዎ፣ ሥጋ ወደሙን እየተቀበሉ፣ ቅዳሴ ጸበሉን እየጠጡ፣ እየዘመሩ፣ እግዚአብሔርን እየዘመሩ፣ እያመሰገኑ በቤተ ክርስቲያን ካደጉ በኋላ ላይም ከእግዚአብሔር ቤት ውጡ ቢባሉ አይወጡም። አዎ፣ ፍቅር ካለ በእግዚአብሔር ቤት ካደጉ እስከ መቼውም በእግዚአብሔር ቤት መኖር ነው የሚፈልጉት። ስለዚህ ልጆቻችን ሁልጊዜ ወደ ቤተ እግዚአብሔር እንዲመጡ እንዲማሩ እንምከራቸው፣ አዎ፣ እናጠንክራቸው። አዎ፣ እግዚአብሔር የተመሰገነ ይሁን። ይህ ፈተና ባለበት ጊዜ ልጆቻችን እዚህ ደርሰው ማየታችን ይህም አንድ ምዕራፍ ልጆቻችን አንድ ምዕራፍ ተራምደዋል። ገና ወደፊት፣ ዋናው ገና ወደፊት ነው። በእርግጥ ጨረሳችሁ ማለት አይደለም። ብዙ ነገር ይጠብቃችኋል። ወደፊታችሁ ገና ልጆች ናችሁና ረጅም ጉዞ አላችሁና ብዙ ነገር ይጠብቃችኋል። እግዚአብሔር አምላክ በመንገዳችሁ ሁሉ ይከተላችሁ። ጉዞአችሁን የተባረከ የተቀደሰ ጉዞ ያድርግላችሁ። አዎ፣ ቤተ ክርስቲያናችንንም እግዚአብሔር ይጠብቅልን። ሃይማኖታችንንም እግዚአብሔር ይጠብቅልን። ቤተ ክርስቲያናችን ፈተና በዝቶባታል። እግዚአብሔር አምላክ ፈተናውን ያርቅልን። አዎ፣ ቤተ ክርስቲያናችን የሁላችን መጠጊያችን፣ አምባችን፣ ሲከፋን መጥተን አልቅሰን ችግራችንን ለእግዚአብሔር ነግረን የምንጽናናባት፣ በኃጢአት ብንወድቅ መጥተን አልቅሰን ይቅር በለን ብለን ንስሐ ገብተን ሥጋውን ደሙን ተቀብለን መንግሥቱን የምንወርስባት ቤተ ክርስቲያናችን፣ ልጆቻችን የሚያድጉባት ቤተ ክርስቲያናችን ናትና እንዲሁ ቤተ ክርስቲያናችንን ሃይማኖታችንን እግዚአብሔር ከክፉ ነገር ይጠብቅልን። እግዚአብሔር አምላክ እናንተንም ካሰባችሁበት ዓላማ ያድርሳችሁ። ይህንን ያዘጋጃችሁ ሁላችሁም በተለያየ ነገር የደከማችሁ፣ ይሄ ብቻ አይደለም፣ ምግብ በማዘጋጀት፣ በማስተባበር፣ ብዙ ነገር በማድረግ የደከማችሁ፣ በተለያየ ተሳትፎ ያደረጋችሁ ሁሉ እግዚአብሔር አምላክ የድካማችሁን ዋጋ ይክፈላችሁ። ወስብሐት ለእግዚአብሔር።